እኔ ለእናቴ አንድ ልጅ ነኝ፣ እህትም ወንድምም የለኝም።
እኛም እኮ ለእናቶቻችን እንደዛ ነው።
አሀ ልክ እናንተም የዛ ሰው ይዛል ናችሁ። ከተለያየ እናት ነው እንዴ ሻሙ ብሎ የወለዳችሁ?
አንቺ ልጅ ስለ አባቴ ነው እያወራሽ ያለሽው። ስነ ስርዓት ይኖርሽ።
ቤቴ ትፈነጫለህ እንዴ?
ልትመጪ ነው?
አሁን አይዋጣለን።
ያማችኋል። ምን ሊሆናችሁ ነው? ኧረ ተዋት እስኪ በእናትህ ትሞክረኝ።
ኪያ ተረጋጊ እንጂ ምን ሆነሽ ነው?
ይኸውልሽ ሴት አይመታም ብለሽ ከሆነ ተሳስተሻል።
እኔም ወንድ አልፈራም። እሺ ተረግፈዋል።
ቅዱስ ኪራ ጊዜ
ያማታል። ምን ሊሆናችሁ?
እሺ፣ ግን እውነት ነው ማለት ነው?
ምኑ?
ታላቅና ታናሽ አይስማማ የሚባለው?
አንቺ እዚህ ምን ትሰሪያለሽ? እስከ ዛሬ እየተጫወትሽብኝ ነበር ማለት ነው።
ባል ጀምራ የሴት ልጅ እስከመባል ድረስ።
በጣም ተሳስናለች።
ቀበልና አባቷን ብትርቅ አትፍረድባት። እናቷ ለእሷ ሁሉ ነገሯ ነበረች እና የዚህ ስድቡን ገፈት ቀማሽ ነበረች።
ምኑ?
ታላቅና ታናሽ አይስማማ የሚባለው?
አይደል? እኔ ነው። ምንድን ነው ያልሽው? እኔ ነው ጢንዚዛ ያልሽው?
አዎ እንደሰማሽው ነው።
ስሚ፣ እኔ ከተነሳብኝ አይደለም ጢንዚዛ ገና ጊንጥ ነው እሺ መሆንብሽ። Sorry ሰንዬ፣ እኔ ብዙም ከእንስሳት ጋር ስለማሉል እኔ አላውቅም። እስኪ አንቺ ንገሪኝ። ለኛ
ሀሜት ሀሜት ነው። ደግሞ ለቀጣይ ቀሚሳችንን እንሰጣችኋለን። ሀሜት ጀምራችኋል ብዬ እኮ ነው።
ጤነኛ ነኝ። ሁኔታሽ ግን እንደዛ አይመስልም። አሁን እኮ መድኃኒቴን በአግባቡ እየወሰድኩ ስለሆነ ነው። እዛ ቁጭ ብዬ የምወደውን ልጅ አገኘሁት። ከዛ እሱን ተከትዬ ስወጣ ስመለስ የነበርኩበትን ካፌ አጣሁት።
ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናል የቤተሰቦች በመላው ዓለም የምትገኙ ወገኖቼ ሰላማችሁ ብዝት ብዝዝት ይበልላችሁ፣ ፈጣሪ በያላችሁበት ይጠብቃችሁ። ጽናት ክፍል 111 like ና share በማድረግ ቻናሌን አበረታቱኝ እያልኩኝ በአክብሮት ጠይቃለሁኝ። ለሀገራችን ሰላም ፍቅርን እመኝ። ወደ ሰኒ ቤት ሄዳ በር ታንኳኳለች። ሰኒም በር ያለመክፈት ማን ነው እያለች ቁጭ ብላ ነበረ። ወዲያውን ከፍታ ስትገባ ጽናት ናት። ሰላም ከተባባሉ በኋላ ምን ሆነሽ ነው ብላ ስትጠይቃትም ክብሮም እንደዋሻት ትነግራታለች። ክብሮም ስልክ ሲያወራ አግኝቼዋለሁ። ከዛም ደግሞ ስጠይቀው የእሱን የራሱን ታሪክ የሌላ ታሪክ አድርጎ አውርቶኛል። ከዛም አሁን ለእናቴ ቃል ገብቻለሁኝ፣ እናቴ አባቴ ልጅ ብሎ ካልመጣ እንዳትናገሪ ብሎ አለኝ። ታዲያ የኔስ ቃል ትላለች። ጽናትም ይሄ ምን የሚያስከፋለ? ከአንቺ ህይወት ጋር ምን አገናኘው? በፍቅራችሁ መሀል ቢገኝ ብታገኝበት ኖሮ እሺ፣ ይሄ እኮ የሚያስከፋ ነገር አይደለም፣ ለሱም ተረጁ እንጂ በተለይ በአሁኑ ሰዓት አብረሹ መሆን አለብሽ ብላ ለምን ምን የተፈጠረ ነገር አለ ብላም ስትጠይቃት ሌላ እህትም እንደመጣች ትነግራታለች። ሰኒም በመደንገጥ ቆይ ይህንንማ ፊቴን ታጥቤ ነው የመስማት የምፈልገው፣ ቢነግርሽም በአንቺ ህይወት ውስጥ ምንም የሚቀየር ነገር የለም፣ አንቺ እኮ የኪራ ወንድም ነው ብለሽ አላፈቀርሽውም አይደል እንዴ ትላታለች። ይሄን ትንሽ ነገር ወደ ፍቅራችሁ በር አትክፈችለት፣ በአሁን ሰዓት ክብሮም ያስፈልግሽ ይሆናል ከጎኑ ሁኚ ትላለች ጽናት። ክብሮም እና ኪራም የእህታቸውን አድራሻ እየፈለጉ ነበረ። ትክክል ነው ወይ አካባቢው ሲለው ኪራም ለክብሮን ሰፈሩ ልክ ነው፣ ግን ደግሞ ቤቱን አላውቀውም በማለት ይመልስለታል። ኪራም ብታገኘን በድንጋይ ብላ የምትፈነክተን ነው የሚመስለኝ ሲለው ልክ እንዳንተው ናት ይለዋል። ክብሮንም እኮ ጽናት ናት ያስተካከለች እንጂ ለምን ሰው አየኝ ብለህ የምትጣላ ነበር ይለዋል። አቦ ተወኝ እያለ ወዲያውም ኤደን ጓደኛዋን ሲያው ማን ነበር ስሟ ይላል ክብሮም። ኤደን ኤደን ብሎ ይጠራትና ሊያናግሯት እንደፈለጓት ክብሮም ኤደን እያናገራት እያለ ኪራ ይመጣና እኛ እኮ በአንድ እህትን ሆነ አብሮ እንዳደገ አላልንም፣ ግን ደግሞ መነጋገር እንዳለባቸው ይነግራታል። ኤደን ጓደኛዋም እኛም በድንገት ነው ያወቅነው ሲሏት፣ ግን ይገባኛል፣ ግን ደግሞ ኪራ ትንሽ መረጋጋት አለባት ትላለች። እኔም እኮ የምንለው ልክ አብሮ እንዳደገ እንሆን አላልኩም፣ ግን ደግሞ ለአባታችን ጥሩ ባህሪ እንደ ትናንቱ መጥፎ ባህሪ እንድታሳየው አልፈልግም ይላል ኪራ። ኤደንም ለጓደኛዋ ጥሩ ልጅ እንደሆነች እንዲህ አይነት ሰብአዊነት እንደሌላት ስለተናደደች ነው እንጂ ሌላ እንኳን ክፋት ብለው አይደለም ትላለች። በቃ ዲኤንኤ ምርመራ አያስፈልግም ማለት ነው ይላል ክብሮም። ማለት እንደዛ አስባችሁ ነው ወይ ትላለች ጓደኛዋም። ኧረ እኛ እንደሱ አይደለም ይላታል ኪራ። እኔ ትንሽ ስለምናደድ ነው ሲል ኪያዬም እንደዛ ናት ትላለች። ትንሽ ነገር ያበሰጫታልም ያስደስታታልም ትላለች። ክብሮም ታዲያ ምን ማድረግ እንዳለባቸው ሲጠይቃት አሁን ላይ ትንሽ እንዲታገሱና እኛ ስራ ፍለጋ ስለሆነ የመጣ ነው ጥሩ ሁኔታ ላይ ስላይደለች እንዲታገሱ ትጠይቃለች። ክብሮ ኪራም ምን ነበር የምትሰሩት? ኧረ አሁን ነው ወደ አዲስ አበባ የመጣ ነው ብላም ኤደን ስትነግረው ታዲያ እኮ ኑሮ ሲስተካከልላችሁ ሳይሆን አሁን ነው ከጎናችሁ መሆን ያለብን ይላታል። እሺ በቃ እኔ ያናግራታለሁ ትላለች። አይ ያዘዝነው ምግብ ስላለ በልተሽ ትሄጃለሽ ቢሏትም ኪያይን ጥያት እንደማትበላ ትነግራቸዋለች። ፍርፍር እኮ ነው ቶሎ ይደርሳል ቢሏትም ጓደኛዋን ጥላ መብላት እንደማትፈልግ ማር እንኳን ቢቀርብላት እሷን ጥላ መብላት እንደማትፈልግ ነግራቸው ትሄዳለች። ኪራም ይገርማል ጓደኛዋ እንዲህ ረጋ ያለች ሆና እሷ ደግሞ እሳት ናት ይላል። ልክ እንዳንተ እንደ ጽናትና ጽናት ረጋ ያለች ናት፣ አንተ ደግሞ እሳት የለ። ኪራም እየተሳሳቁ ምን ያስቃል ሲለው አንተና ሰኒ ትዝ ብሎኝ ነው አብሮ እኮ ውሃና እሳት እንጂ ሁለቱም እሳት አይሆንም ይላል ክብሮምም። ያም ጓደኛዋስ ስለቀረችባት ወጥቼ ልፈልጋት እንዴ? አይ ቁልፉን ደግሞ ይዤባት ብትመጣስ ድንገት ብላ ተመልሳ ቁጭ አለች። ወዲያውም ኤደን ትመጣለች። ወዲያውም ኤደን ስትመጣ ምነው ቆይ ስትላት ከሰው ጋር እንደምትስታወራ እንደቆየች ትነግራታለች። ተማታውቂው ሰው ጋር እንዳታወሪ ያላልኩሽም ወይ ትላለች። መቼም ሲያዋሩኝ ዝም ብዬ አልሄድም ብዬ ነዋ ትላታለች። ወይስ እኔ የማላውቀው የተግባባሽው ሰው አለ ብላ ኪያም ትቀልድባታለች። እኔ አንቺ ያላወቅሽው ማናውቃለሁ ብለሽ ነው እኔም አውቃችኋለሁ እኮ አንቺም ታውቂያቸዋለሽ ስትላት ጭራሽ በጅምላ ነበሩ እነማን ናቸው ለመሆኑ ስላለች ወንድሞችሽ ትትላት የማ የኔ ትላለች። አዎ አንቺን ፍለጋ በጠዋት መጥተው ነበረ። ማንን ትልና ስንት ዓመት ሙሉ ያልፈለጉኝ አሁን ደግሞ ከየት መጡ? ዝም በያቸው ትላታለች። እንዴ ኪያ ሀብትና ንብረት ለመውረስ መታ ነው ብለው ሳይገምቱ አንቺን በመፈለጋቸው አትፍረጅባቸው፣ በአሁኑ ሰዓት ክፋት በተሞላበት ወቅት ትላታለች። አይ ኤድዬ አንቺ እኮ መልካም ልብ ስላለሽ ነው። ዝም በያቸው እባክሽ፣ አትመኛቸው። ይህን ጊዜ ማንነቴን ለማጣራት ይሆናል እንደሱ እንኳን አይመስለኝም፣ በአነጋገራቸው ራሱ እንደ ትልቅ ሰው ነው ያየኋቸው ትላለች። አሁን በባዶ አታድርቄኝ ስትላት እኔም አልበላሁም ትላለች። ታዲያ በባዶ ነው ወይ ሲያደርቁሽ የቆዩት ስትላት አረቢ ብለው ነበረ አንቺን ጥዬ አልበላም ብዬ ነው ትላታለች። ምን ሊያበሉሽ ነበር ስትላት ፍርፍር፣ አንቺ ደግሞ በሄድሽበት ፍርፍር ነው ወይ ትላታለች። የኪራም አባት ከሳሎን ቁጭ ብለው ጽናት ትመጣለች። እንዴት ጋሼ መጥተዋል እንዴ ትላለች። አየር ልቀበል ብዬ ብወጣ በመጨናነቅ ተመለስኩኝ፣ ሀሳቤ ሊረጋልኝ አልቻለም ይሏታል። አሁን ያለሁበት ሁኔታ ከባድ እንደሆነ ይገባኛል ትላለች። ወጣትነትሽን በአግባቡ ካልተጠቀምሽው የስህተት ማዕበል ነው የሚያጥለቀልቅሽ፣ ልክ እንደ እኔ የሆነው ነገር ስህተትም ቢሆን ደግሞ ለኪራና እህትና ወንድም ሰጥተውሃል ትላለች። እኮ የነዛን የልጆች እናት ህይወት አመሰቃቅያለሁ። በተለይ የኪያን ልጅቷ የምትኖረው ከቤተሰቦቿ ጋር ነበረ። ብርቱካን ነበር የምትመስለው። በክረምት ወቅት ብርቱካን ይዛ ለደብተር መግዣዋ የምትሸጥ ይነግሯታል። ከዛስ ልትሸጥ ስትል ነበር የተዋወቅ ነው። ከዛስ ትላለች ጽናት። ከዛም አንድ ሁለት ሶስቴ ስንገናኝ እየተዋወቅንና እየተላመድን ግልጽነቷ፣ ባህሪዋ እኔ ቶሎ ገዛኝ። ወንድ ልጅ ደግሞ ሴት ልጅ ባህሪ ጥሩ ከሆነ ወዲያውን እንደሚገዛ ይነግሯታል። አንድ ላይ ምን ያህል ችክ ቢሰራብሽ እሷ ላይ እንደዚህ ያደርጋል ብለሽ አታስቢም። እሷ ስለ ቤተሰቦቿ ስለ ራሷ ግልጽ አድርጋ ስትነግረኝ እኔ ስለ ራሴ ምንም ነገር አልነግራትም። ራሴን ጥቅም ብቻ ነበር የምፈልገው ይላሉ የኪራ። ምን እንደተፈጠረ ጠይቃለች ጽናትም። ከዛማ የምትሸጠውን ብርቱካን ያክል ገንዘብ ሰጣትና ከኔ ጋር እንድትውል አደርጋታለሁ። በቃ ቶሎ ነው ማለት ነው የተዋወቃችሁ ትላለች ጽናትም። አዎ ከዛም በኋላም ኪያ ተጸነሰች። እኔም እውነቱን ልነግራት ነበር፣ ልጅነቱ እንዳይባክን እፈራ ነበር። ጋሽ ግን እኮ እሱን ለመቀበል እረፍቶ ነበር፣ ጸንሳ ነበርም እኮ። ሴት ልጅ ደግሞ እንዴት አፈቀረች እውር እኮ ነው የምትሆነው ትላለች። ልክ ነሽ ልጄ፣ እኔም ማርገዟን ስሰማ እውነቱን ነገርኳት። ወዲያውን ሚያ ቋቀጭ እያለች ትመጣለች። እንዴት ዋላችሁ ብላ ቁጭ ካለች በኋላ ምን ነው story time ላይ ነው መሰለኝ የደረስኩት ትላለች። ኪራም አባት ተጫዋቱ በቃ ብለው ብድግ ብለው ይሄዳሉ። ወዲያው እሳቸው ከሄዱ በኋላ እኔ የምልሽ ጽናት ሚስጥር እያወራችሁ ነበር እንዴ? ስመጣ ወጡ። ለቢቢሲ እኮ ሁሉም ነገር አይነገርም። ምን ማለት ነው? ቆይ ቢቢሲ ስትል ጽናትም ተነስታ ሄደች። ኪያም ሚናም ቆይ የወሬ ቢቢሲ ስትል የወሬ አውታር ነሽ ልትለኝ ነው አይደለ? ቆይ ከዚህም በኋላ የዚህም ቤት ወሬ ማን እንደሚያቀብላት ያለው ትላለች። ኪራና ቅዱስም ተገናኝተው በሰላም ነው ወይ ዛሬ በሁለት እግርህ ያለኸው ይለዋል። ለጤና በእግር መጓዝ ጥሩ ነው ስለተባለ ለዛ ነው ይላል ቅዱስ። ለምን እንደሆን ባላውቅም መኖር እንደሚያጓጓው ሰው ለመኖር እየጓጓሁ ነው። እኔ ማሰብ ጀምሬያለሁ። በቃሽ እኔ ሲባባሉ ክብሮም ይምጣና እናገኛታለን። ኪያን ነው? አዎ ለዛ ነው እኮ መኪናን አላመጣም ያልኩት። ለምን እንዴ ልጅቷ እኮ እብድ ናት፣ በድንጋይ ብትላት መኪና ይሄን ያክል ለምን ፈራ ሲላት ኪራ ናት እኮ ይለዋል። እንዴ እንደዛማ አትበለኝ፣ ቢያንስ ካፌ እንቀመጥ ይለዋል። እሺ በቃ ቡና እንጠጣ አይደለ? ለምን የቡና ካባኔ አትሆንም ይለዋል። አነስ ስላልኩኝ ለእሱ አትመጥንም ብለውኝ ነው እያሉ እየተቀላለዱ ወደ ካፌ ያመራሉ። እና ሰኒም ከምሩ ጋር ሄደው ምን ላድርግላችሁ፣ ምን ላድርግ፣ በቃ ያመጣችሁትን ብርቱካን ቆራርጥና ልስጣችሁ ወይ ትላለች። ነይ እባክሽ ቁጭ በይ፣ እኛ አንቺን ፈልገን እንጂ ምንም አንበላም አንፈልግም ይሏታል። ወዲያውም ይዘው ቁጭ ያደርጓታል። ምንም ሳልሰራላችሁ ብላ ስትላቸውም ይኸው ውርውር እያልሽ ነው እኮ ለካ ናኦሚ ያለው ትክክል ብሎም ይጠይቋታል። አሁን ደህና እንደሆነች ጤናዋም ጥሩ ላይ እንደሆነች ትነግራቸዋለች። ጽናትም አንቺ እኮ ለራስ ሻልፈሽ ለሰው ስለምትጨነቂ ነው፣ እባክሽን ራስሽን ጠብቂ ይሏታል ሰኒና ጽናት። ለሁሜንም አታስጨንቂው አለልኝ እኔ ምን ያስጨንቀኛል ብላችሁ ነው፣ ናሆሜ እኮ አንቺ ስትታመሚ ነው የሚጨነቀው ይሏታል። ተሰው በታች በእኔ ምክንያት እየተጨነቀ ምን ላድርግ ብላችሁ ነው ትላለች። የሰው ልጅ በዚች ምድር ላይማ የሚያስጨንቀው ብዙ ነገር አለ። ነገር ግን አትጨነቂ ስለምንም ነገር ነው ያልንሽ ይሏታል። ከዚህም በኋላ ስትጨነቂ ብናይ ምን እንቅጣሽ እያሉ ጽናትና ሰኒ ኪራም ወደ ካፌ ሲገባ ባየው ነገር በጣም ስለገረመው ቅዱስ እያረጋጋው ወደዛው ይገባና አንቺ እዚህ ምን እያረግሽ ነው ይላታል። ለካ እስከ ዛሬ ስትጫወችብኝ ኖሯል። ምን ለማድረግ እያሰብሽ ነው ብሎም ይጠይቃታል። ቤቲ ነበረች። ወዲያውም ከት ብላ ትስቃለች። ቆይ ምን እያረግሽ ነው ብለው ሲጠይቋትም እኔ እኮ እናቴ ሌላ ሰው ሲመጣ ኮስተር ብለሽ እዩ ስላለችኝ ነው፣ ግን አንተን ሳይ ተመሳቅ ወደኋላ ያልልም ብላም ከት ብላ ትስቃለች። እዚህ ምን እያረግሽ ነው ግን ብሎ ሲላት ክሪያዬ ናዚ ጎኔ ተቀመጥ ትለዋለች። አሁንም እናቴ ስብሰባ ስለነበራት እዚህ አስቀምጣኝ እንደፈለግሽ የበላሽ ጠጣሽ ቆይ ብላ ሄደች። እኔን የሚጠብቁ ሰዎች በየቀኑ ስለወጡ ስላስቸገሯት ትላለች። ጥላይ ለማን ጥላኝ እንደምትሄድ ግራ ሲገባ ጊዜ አንቺ እኮ በጣም የምትቻይ ልጅ አይደለሽም ይላል ቅዱስም። አታጣብቀኝም ወይ ታዲያ ብላ ስትለውም ግን እኮ ኪራዬ ቻው ሳይለኝ ነው ሄደው ብላም ትመልስ። ቅዱስም ጥሏት ሲሄድ ቆይ ይሄ ደግሞ ማን አለቅላቂ ነው? ሲጀመር ኪራኔን ጠልቶኝ ሳይሆን መካሪዎችህ በዝተው ነው ትላለች ቤቲ አስመሳይዋ። ከዚህም በኋላ እዚህ ጋ ማበዴና መታመሜ እዚህ ላይ ያበቃል። ከዚህም በኋላ እኔ ማንነቴን አሳያችኋለሁ ትላለች። በእሱ ጎን ያሉትን በሞላ ማጽዳት ይኖርብኛል እያለች ቤቲም ቁጭ ብላ ታስባለች። ክያም ከቤት ውስጥ ቁጭ ብላ ምነው አብሬያት በሄድኩ ነበረ፣ እንዴት ይጨንቃል ቤቱ፣ ብር ቢኖረኝ ኖሮ አብሬያት ይሄድ ነበር እያለች እያሰበ እያለ በር ይንኳኳል። ወይ የሄደችበት ሳይሳካላት ስራውን ሳይሳካላት መጣች ብላ በር ለመክፈት ቆይ ለምን አላደናቁራትም ብላ ማነው ስትል እኛ ነን፣ ጭራሽ በ group ነው የመጣችሁት እነማን ናችሁ ብላም ትጠይቃለች። ከፍተሽ ማጣራት ትችያለሽ ይላታል። ይሄ ኤደን ቤት አይደለም ወይ ሲሏት ኤዱ ምን ሆና ነው ብላ ብድግ ብላ በሩን ስትከፍት ሶስቱም ተደርድረው ስታይ እናንተ ምን እያደረጋችሁ ነው ትላለች። ልናናግርሽ ነው የመጣ ነው ግቡ አይቀድሙም ወይ ይላል ቅዱስ። አረ ገደል ግቡ ትላለች። የወጣት ተራጋሚ አንቺን አየሁ ይላል። ሮም አከራየሽ በግድ ነው ያስገባችን፣ አሁን አታስገቢም ወይ ሲሏት ታስገባቸው። ናሆምም ከኤደና ካፌ ቁጭ ብለው ለምን ትጨነቂያለሽ ሲላት ኪያ እኔ ቤቱን እንዳሳየኋቸውስ ብታውቅ ትገለኛለች ትላለች። ኪያ ሲጀመር እህትና ወንድም ነው ያገናኘሽው፣ ለምንድን ነው የምትገልሽ? አትጨነቂ ይላታል። አንቺ ልጅ ግን ጥሩ ትሁት የሆንሽ ልጅ ነሽ። ግን እሷ ብሎ ሲጀምር ኪያ በጣም ጥሩ ልጅ እንደሆነች እንዲሁ ችግሯን መደበቅ ስለማትችል ስለምትናገር ነው ብላም ትጮህበታለች። ወደዛውንም ደግሞ እንደዙ ለማለት ፈልጌ አይደለም እኮ ሲላትም በጣም ይቅርታ ስለጮኩብህ ትለዋለች። ብዙ ችግሮችንም እንዳሳለፈች ወፍ ዘራሽ እየተባለች የሴት ልጅም እየተባለች ያን ሁሉ ተቋቁማ እዚህ ደርሳለች ብላም ትነግረዋለች። በጣም ታሳዝናለች ይላል። አባቷንና እነዚህን ሰዎችን ባትቀበላቸው ምንም አይደንቅም። ምክንያቱም እናቷ ናት ለፍታ ደክማ ያሳደገቻት፣ የዚህን ገፈትም ቀማሽ እናቷ ናት ትላለች። ይህን ምን እንዳደረጋቻቸው አላቅም ስትለው ምን ታደርጋቸዋለች ብለሽ ነው ይሄ እንግዲህ ስታያቸው ጥምጥም ብላባቸዋለች ይላል። ወይ መጠምጠም! ይሄን ጊዜ በዳስ ሰፈር ለሰፈር እያሯሮጠቻቸው ነው ትላቸው ምን ምን አልሽኝ ይላታል። በ slipper በጫማ ማለት ነው። አይድሪዎች እናንተ እኮ የራሳችሁ ቋንቋ የምትጠቀሙበት አላት። በቃ እሱም አሁን ማስረዳት አልችልም ትላለች። ወዲያውም በረጅሙ ስተነፍስ አንቺ ጎሚስታ ነው እንደምትሰሪ የነበረው ጠርሙሱ ልታፈነጁ ነው ወይ ይላታል። ወዲያውም ፈገግ ኪያም እንደዚህ ተኮልኩላችሁ ስለመጣችሁ ምፈራችሁ መሰላችሁ ወይ ትላችኋለች። ኧረ እባክሽን ልጅን ለልጅ ሽማግሌ ተላክና አስመሰልሽው እኮ ይላታል። እንቀመጥ ወይ ብሎ ሲጠይቋትም እኔ እዚህ ያስገቧችሁ ተከራይ እንዳታባረኝ ብዬ ነው እና ያለና ትላችኋለች። እዚህ የመጣ ነው ተነጋግረን ችግሩን ለመፍታት ነው። እኛም እንደ ወንድም አንቺም እንደ እህት ይሏል። እኛ የእናቴ የእናቴ ብቻ ነኝ ትላለች። እኛም እኮ የእናታችን ልጅ ነን ይላታል። Okay እናንተም ከተለያየ እናት ነው የወለዳችሁ ሻሞ ብሎ ስትል ኪራም ይናደድና አንቺ ላይ ስለ አባቴን አትናገሪ ይላል። ስነ ስርዓት ልታስተምረኝ ነው የሴት ልጅ እየተባልኩ ነው ያደግኩት ብላ ስትለው አንቺ ስነ ስርዓት የለሽም ወይ ይላታል። ስነ ስርዓት ልታስተምረኝ ነው ወይ የመጣኸው ብላ ወደ እሱም ትጠጋለች። ከዛም ኪራ ተረጋጋ ይላሉ ክብሮና ለመደባደብም ግብ ግብ ይገጥማሉ። ሴት አይመታም ብለሽ እንደሆን ተሳስተሻል ይላታል። እኔም እንዳልፈራም ትላለች። የጫማ እንትኗን አንስታ ወደ እሱ እየተጠጋ ክብሮን እሷን ይዝና ቅዱስ ደግሞ ኪራን ያስወጣል። ከዛም ተረጋጊ እንጂ ግን ደግሞ እውነት ነው ማለት ነው ምኑ ስትል ታናሽና ታላቅ አይስማማም ሲባል ወዲያውም ጫማዋን አንስታ እሱም እንዲወጣ ታስረዳዋለች። ሮጦ ይወጣል ክብሩ። ቆይ አንተ ምን እያረክ ነው? አትረጋጋም ወይ ይላል ቅዱስም ኪራን ሴት ሆናብኝ እንጂ አንተ ባትይዘኝ አንገቷን ነበር ምለው ይላል። አሁን ክብሮን ደግሞ ምን ይሰራ ይሆናል? በአንተ ምክንያት ይህን ጊዜ እየጠበጠበችው ይሆናል። በሰላም መጣ ሆይ ይሉታል። ኧረ ጉድ ነው! እንደ ታናሽና እንደ ታላቅ ድብድባቸውን ቀጠሉ ማለት ነው ይላል እየተሳሳቁ። ምን አደረገችህ አንተንስ ይለዋል ቅዱስ። እነ ቅዱስም እየተሳሳቁ በገዳ እናንተ ትቆያላችሁ መሰለኝ እኔ ልሂድ ብሎ ጥሎ ይሄዳል። እንዳታሯሩጥ ፈርተህ ነው እያሉ እየሳቁበት ነበር። ሚንያም እቤት ውስጥ ቁጭ ብላ በጭንቀት ውይ ይሄ ቤት እንዴት ይጨንቃል ሰው የሌለበት ውይ ያቺ ጨለሌ እኮ ለካ ተሷ ጋራ ቀኑ ይመችልኝ ነበር ትላለች። ጽናትና ሰኒም ወዲያው ይገባሉ። እረ እንኳን የመጣችሁልኝ ቤቱ እኮ ሊበላይ ነበር ትላለች። ጋሼ እስካሁን አልተመለሱም ወይ ትላለች። ኧረ አልተመለሱም ብላ ትመልስ ነው የምታወሪው ሰው አተሽ ነው ወይ ትላታለች። ሰኒም ምነው ወሬኛ ነኝ ልትይ ነው አይደል ትላታለች። አዎ በትክክል ተመልሷል ብላም ስትላት ለትንሽ ጊዜ በፍቅር ተይዞልኝ ነበር አፍሽ፣ አሁን ደግሞ ተፈታ ነው አሁን ፍቅሩ ተፈታ እንዴ ተረሳ እንዴ ስትላት ምናልሽ አንቺ ብላ ታፈጥባታለች። ምነው ተቆጣሽ? ሚናም ወዲያው ብድግ ብላ ስትሄድ ይቺ ጥንዚዛ ስትላት ስሰማ ተመልሳ እንደገና ምንድን ያልሽው ጥንዚዛ ነው ያልሽኝ? አዎ ትላታለች። ገና ምን አይተሽ ጊንጥ መሆን አለሁኝ። በመሀላቸውም ጭቅጭቅ ይፈጠራል። ከጊንጡ ጥንዚዛው ይሻልሻል ስትላት እኔ ብዙም ከእንስሳት ጋር ስለማውል sorry ሰኒ ንገሪኝ ብላም ስትላት ሰኒ የምትማታ ብድግ ትላለች። ወዲያውም ሚና በጩኸት ትሮጣለች። ጽናትም ኧረ እባካችሁ እያለች በመሀላቸው ብትገላግላቸውም ጭቅጭቃቸውን አላቆሙም ነበር። በር ላይ ሆነም እያዳመጠቻት ነበረ። ሰኒ አንቺ አትረጋጊም ወይ ብላ ጽናት ስትላትም እኔ ሳያት ገና ምቻ ምቻት ነው የሚለኝ ትላለች። ምንድን ነው የዚህን ያክል ተረጋጊ እንጂ ስትላት እች ጥንዚዛ ብላ አሁንም ደገምሽው ጥንዚዛ ሰንዬ አንቺ ራስሽ ትላትና ወዲያውን ስትጮህባት እንደገና እኔ ራሴ ነኝ ትላለች። ሚናም ከውስጥ ሆና ናሆሜም ምሩ ምሩ እያለ እየተጣራ እያለ ወዲያው ትመጣለች። እንዴት ውሎች ሲላት እና ጽናት እንደመጡ ሰኒ ምግብ ሰርታ እንዳበላቻት ስትነግረው በይ ተነሽ ተነሽ ሐኪም ቤት እንሂድ ይላታል። ለምን ብላ እኔ ጤነኛ ነኝ እኮ ለምንድን ነው የምሄደው ስትለውም ሰኒ የምትሰራው ምግብ በሽታ እንደሚያስይዝ ይነግራታል። እነግርልሃለሁ ቆይ ትለዋለች። ምን ያህል ደፋር እንደሆንች ዛሬ ገና ተረዳሁ። እያማችሁን ነው ማለት ነው ስትለው ሻይ በዳቦ ነው የምትችለው ብቻ ማን ነግሮህ ነው ሲለው ክብሮና ደል ቆይ እኛን ለካ ወንዶች እያማችሁ ነው አይቀርም እኮ ትንሽ ትንሽም ቢሆን ይላል። ኤዱም እንደው ምን ብላችሁ ይሆናል እያለ በመንገድ ላይ እየሄደች እያለ ቤት እየሮጠች አጠገቧ ትመጣለች። ጤነኛ ነሽ ትላታለች። አሁን ጤነኛ ነኝ፣ ግን መድኃኒቴን በአግባቡ እየወሰድኩ ነው ትላታለች። ከዛም የምትወደውን ልጅ ካፌ አይታው ሲወጣ ተከትለው ካፌው እንደጠፋባት ስትነግራታለች። እኔም ለከተማው አዲስ ነኝ፣ እሺ ስልክ አስደውይኝ፣ ስልኬም balance የለውም ብርም የለኝም ትላታለች። እናቷ ካጣቻት እንደምታስብ አርጋ ቤቲ ትናገራለች። በፍቅር ነው ያበሹ ማለት ነው ስትላትም አዎ ደግሞ እኮ የምወደውን ልጅ ሁሌም በህልሜ ያለው ትላለች። እሷም አዝናላት ጥሩ ነገር ማድረግ ጥሩ ነው፣ ግን ደግሞ ብዘርፈንስ እያለ ስታስብ ከቆየች።